የጠላቴን ራስ ቀጥቅጠህ ከመንጋጋም እኔን ነጥቀህ ቅዱስ ደምህን አፍስሰህ ለሞት ልጅ ሕይወት ሰጥተህ ታላቁን መዳን ድኛለሁ፣ አሁንም መጽናት እሻለሁ። በጊዜውም አለ ጊዜውም በስምህ ጸንቼ ቆሜ ፊትህን ለማየት እጓጓለሁ። ሩጫዬን ፈጽሜ ስለዚህ ፈቃድ የሆነልኝ ውድ አባቴ በሰላም በጤና አድርሰኝ ከቤቴ።
በእምነት መጽናት በሚል ርዕስ የጴጥሮስን መልእክት ነው የምናየው ከቁጥር 1 እስከ 10። ሙሉ የጴጥሮስን መልእክት ስታዩት የምታዩት እንደው ለማየት ሞከርኩና እንደዚህ አይነት ሐሳቦችን አወጣው። የጴጥሮስ መልእክት በክርስቶስ ክርስቲያኖችን በማህበረሰቡ ዘንድ ውስጥ ሲኖሩ እንዴት ባለ ክርስቲያናዊ ሕይወት እንደ ብርሃን ልጆች በመመላለስ ምላሽን የሚሰጥን ሕይወት ለህብረተሰቡ ማሳየት ነው የሚል ሐሳብ ነው ያየሁት። ምክንያቱም የማይዳስሰው የማይነካው ነገር የለም፣ ሁሉንም ነገር ይነካል። ግን እነዚህ በስሙ የተጠራ የእግዚአብሔር ሕዝብ ክርስቲያን ተብለው የተጠሩት ሰዎች የተጻፈላቸው በአንድ ስፍራ የተቀመጡ ሆነው አይደለም። በእምነታቸው ምክንያት ቅድም በተነገረ በኢሲያ አካባቢ አሁን ቱርክ ተብላ በምትጠራው አምስት ሀገሮች ለተበተኑ ክርስቲያኖች የተጻፈ ነው። እንደውም ጳውሎስ ይሄኛውን ነገር እናንተ ምንድናችሁ ብሎ ነው የሚነግራቸው? የተበተናችሁት ምጻተኞች በሚል ነው የሚናገር። ይህ ምጻተኞች የሚለውን ቃል በመዝገበ ቃላት ለማየት ሞከርኩኝ። በሰው ሀገር እንደ እንግድነት የሚኖር ሰው የሚል ሐሳብ አለው በሁለት መዝገበ ቃላቶች እጅ። ስለዚህ በሰው ሀገር የሚኖር አገር ኖሮት ከሀገሩ ተሰዶ በሰው ሀገር የሚኖር ማለት ነው። ምጻተኛ የሚለው ጳውሎስ ይህንን ሲነግራቸው እኔ ለነዚህ ክርስቲያኖች ምጻተኛ ያለው ከአንድ ሀገር ወደ አንድ ሀገር ስለተሰደዱ ብቻ ነው የምጻተኛ የሚል ስያሜ የሰጣቸው፣ ምክንያቱም የተበተኑ ስላላቸው። ቆም ብዬ ሳስብ ምጻተኛ የሚለውን ትርጉም ጳውሎስ ሊነግራቸው የፈለገው በሁለት አይነት መልኩ ነው። የመጀመሪያው እኔና እናንተ ከኢትዮጵያ ወደዚህ ምድር ስንኖር በዚህ አገር እያለን ወደዚህ ምድር በስደት ስንመጣ ምጻተኛ የሚል ስያሜ አለ። እነዚህም ሰዎች ከሀገራቸው ወጥተው ተበትነዋልና ያላቸውን ንብረት ሁሉን ነገር የላቸውም። አሁን በሰው ሀገር በእንግድነት ነው የሚኖረው። ስለዚህ እናንተ ምን አላቸው? ምጻተኞች ናችሁ፣ ያለ ሀገራችሁ የምትኖሩ ምጻተኞች የሚል መልእክት አንዱ አለው። ሁለተኛ የትም ሀገር ቢኖሩ እነዛ ሰዎች የሚኖሩበት ሀገር ያም ቢሆን ለነሱ አይደለም። ምንድነው? ለዚህም ሀገር ምንድናቸው? ምጻተ። ስለዚህ በሁለቱም አቅጣጫ በመንፈሳዊውም በዚህ በምድራዊውም አቅጣጫ እነዚህ ሰዎች ምንድናቸው? ምጻተኞች ናቸው። ስለዚህ ለእነዚህ ምጻተኞች ነው ጳውሎስ በምን አይነት ክርስቲያናዊ ሕይወት መመላለስ እንዳለባቸው ሊያሳስባቸው የወደደው እንጂ በጌታ ሆነው ቁጭ ብለው ተዝናንተው የ TV channel የመዝሙር ቻናል ምናምን እየተከፈቱ ቁጭ ብለው እየኖሩ ላሉ በአንድ አቅጣጫ ብቻ ላሉ ምጻተኞች አለ። በሁለቱም አቅጣጫ ላሉ ምጻተኞች ነው። ስለዚህ መልእክቱ ትንሽ ጠንከር ይላል በየትኛውም አቅጣጫ ስትመለከቱት። ግን በእንደዚህ አይነት መንፈሳዊ እንደገና በምድር ምጻተኞች ለሆኑ ለነዚህ ክርስቲያኖች ሲጽፍላቸው መጀመሪያ ያላቸው እናንተ በእግዚአብሔር ምን የተባላችሁ ናቸው? ምርጦች፣ ምጻተኛ ምርጥ። ጌታ ይመስገን። አያው አይመስልም? ደሃ ሀብታም ነገር ነው። መልእክቱን ብቻ ጳውሎስ የሚጽፍበት የመልእክቱን ወይንም የደብዳቤውን አጻጻፍ ሳየው መጀመሪያ የነገራቸው እንዲህ ነው። እኔ በድሮ ትርጉም ነው እያነበብኩት ያለሁት። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው የሚለው እዚህ ጋር የመጀመሪያው እንዳወቃቸው ከዛ የተመረጡ ብሎ ነው የሚናገረው። ግን በእግዚአብሔር የታወቁ እንዴ ይሄ እግዚአብሔር ሰማይና ምድር የፈጠረ ጌታ ሁሉ በእርሱ ስር የሆነ እንዲና እንዲያደርግ የማይባል ሁሉን ነገር እንደወደደ የሚያደርግ፣ አዛዥ የሌለው፣ ከልካይ የሌለው፣ የወደደውን የማድረግ ባለስልጣን የሆነ በእርሱ ምን ያላችሁ የተመረጣችሁ፣ እርሱ ያወቃችሁ። ምን አይነት በእርሱ ታውቀው፣ በእርሱ ተመርጠው፣ በሱ ውስጥ ሆነው ግን ምንድናችሁ ይላቸዋል? ምጻተኞች። የሆነ ግራ የሚያጋባ አይነት ነገር ያለ ነው የሚመስለው። ምጻተኞች ግን በማን የተወደዱ? በእግዚአብሔር የተወደዱ። በማን የተመረጡ? በእግዚአብሔር የተመረጡ። በማን የታወቁ? በእግዚአብሔር። በሌላ ሰው ወይንም በሌላ የሆነ እውቅና እኔንማ ረስቶኛል እኔንማ አያቀኝም የማይባል አይነት አይደለም። ሁሉን የሚያውቅ እግዚአብሔር፣ የሚያውቀው እግዚአብሔር ደግሞ ከሁሉም pick ያደረጋቸው። እንደውም ይህንን ሳስብ ስለመመረጥ አሰብኩኝ። ቆሮንቶስ ላይ ያለውን ቃል ሄጄ ወንድሞች ሆይ እንዳትመኩ መመረጣችሁ ብሎ ይነግራቸዋል። እስኪ ላንብበው፣ ያገኘ ሰው ያንብብልኝ። ቆሮንቶስ ላይ ያለውን ስለመመረጥ የተናገረውን ቃል ልናገር። አንደኛ ቆሮንቶስ ምዕራፍ 2 ያ ምዕራፍ 1 ቁጥር 27 ላይ ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበበኛ ጥበበኛ የሆኑ ብዙሃን፣ ኃያላን የሆኑ ብዙሃን፣ ባላባቶች የሆኑ ብዙሃን አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱን ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውን ነገር፣ ያልሆነውን ነገር መረጠ። ሥጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ። የእግዚአብሔር ምርጫ፣ የእግዚአብሔር መወደድ፣ በእግዚአብሔር መታመን እንዴት እነዚህን ሰዎች ባሉበት ሁኔታ ጳውሎስ address ሊያደርግ የፈለገበትን ነገር ተመልከቱት። ምጻተኛ ነኝ እንዳይሉ እናንተ እኮ በእግዚአብሔር የተወደዳችሁ ናችሁ። ምጻተኛ ነኝ ብለው ያ አይነት ስሜት እነሱን እንዳይጫናቸው እግዚአብሔር የሚያውቃችሁ ናችሁ ይላቸዋል። ያም ብቻ አይደለም ሊነግራቸው የፈለገው እንዲህ ይላል፣ በእግዚአብሔር መመረጥ፣ በእግዚአብሔር መታወቅ። እንደገና እንዲህ ይላቸዋል፣ በደሙ የተረጫችሁ ናችሁ። በደሙ በክርስቶስ እንደውም ለመታዘዝ ይልና በክርስቶስ ደም ምን ያላችሁ ይላቸዋል? የተረጫችሁ ይላቸዋል። በመንፈስ ቅዱስ የተቀደሳችሁ ይላቸዋል። እዚህ ጋር እንደውም ስትመለከቱ እግዚአብሔር የማዳንን የስላሴን Trinity የምናይበት መንገድ ነው። በእግዚአብሔር አብ የታወቃችሁ ይላቸዋል። በክርስቶስ በደሙ የተረጫችሁ ይላቸዋል። እንደገና በመንፈስ ቅዱስ ምን ያላችሁ? የተቀደሳችሁ ይላቸዋል። ለእግዚአብሔር ምን ያላችሁ ናችሁ? እናንተ በክርስቶስ የተቀደሳችሁ ናችሁ። የእግዚአብሔር ወገን ናችሁ። በክርስቶስ አምናችሁ ድናችኋል። መዳናችሁ ይህ ነው። በእግዚአብሔር ዘንድ ያላችሁ position፣ ያላችሁ ቦታ ይህ ነው። ግን እናንተ አሁን ያላችሁት ምንድን ነው? በስደትና ምን አይነት ሰዎች ናችሁ? ምጻተኞች ናችሁ። ምንም ምጻተኞች ብትሆኑ ልታስቡት የሚገባው ነገር ይህ ነው የሚል መልእክት ነው። እንዲህ ካለ በኋላ መልእክቱን እንደውም ሰላምታውን ሲናገር የእግዚአብሔር ጸጋና ሰላም ምን ይሁን ከእናንተ ጋር ይሁን ይላቸዋል። ጸጋና ሰላም ይብዛላችሁ ለእናንተ በእንደዚህ አይነት ሁኔታ ላላችሁት፣ እግዚአብሔር ግን ምርጥ ላላችሁ፣ በእግዚአብሔር የተቀደሳችሁ፣ በደሙ የተረጫችሁ ምርጦች፣ በእግዚአብሔር የታወቃችሁ ለእናንተ ጸጋና ሰላም ይሁን። ክብር ለጌታ ይሁን። እግዚአብሔር የሚያውቃችሁ እንዲህ ናችሁ። ለየት ያለ position በእግዚአብሔር ዘንድ አላችሁ። ስለዚህ ለእናንተ ጸጋ ይብዛላችሁ፣ ለእናንተ ሰላም ይብዛላችሁ። ክብር ለጌታ ይሁን። የሚያስደንቅ ነገር ነው። እነዚህን ሰዎች እግዚአብሔር ለምንድን ነው እንደዚህ ያደረጋቸው? ለምንስ ዓላማ ነው የሚለውን ነገር እዚሁ ምዕራፍ ላይ ሲነግረን እንደዚህ የሚል አለ። እንደገና ከ3 4 5 አንድ አይነት ሐሳብ ያለው ነገር ነው። አንድ ላይ የተያያዘ ነው። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ። በጣም ላሰምርበት የፈለግኩት ለማያልፍ ርስት እንደ ምኑ እንደ ምሕረቱ መጠን የሚለው ነው። ምክንያቱም እግዚአብሔር እነዚህን ሰዎች ወደ ራሱ ሲያመጣ በእነዚህ ሰዎች ላይ የታየ ነገር ምንድን ነው? ለምንስ ነው እግዚአብሔር ለነዚህ የተለየ አይነት ነገር ያዘጋጀው የሚል ጥያቄ እንኳን ቢኖረን እንዲህ ነው የምንመልሰው፣ እንደ ምሕረቱ መጠን። ክብር ለጌታ ይሁን። ስለ መዳናቸው ሲያስቡ፣ በእግዚአብሔር ስለ መወደዳቸው ሲያስቡ፣ የእግዚአብሔር ምርጥ ተብለው ሲነገሩ፣ በእግዚአብሔር የተቀደሱ እንደሆነ ሲያስቡ፣ በደሙ የተረጩ እንደሆነ ሲያስቡ ለምን ብለው ቢጠይቁ እኔ አላውቅም፣ ግን እንደምንድን ነው? እንደ ምሕረቱ መጠን። ሃሌሉያ። የሆነ ስለ ራስ quality የሚያስነግር ምንም ነገር የለም። ትምክህት የሚያሰኝ ምንም ነገር የለም። እግዚአብሔር እንደ ምሕረቱ ብዛት፣ እንደ ፍቃዱ፣ እንደ ባለጸግነቱ ብዛት ለነዚህ ሰዎች ከዚህ ጥሪ በኋላ የተዘጋጀላችሁ ነገር አለ። በስደት ምጻተኞች ናችሁ። አዎ። ከሀገራችሁ ወጥ አዎ። ግን እግዚአብሔር እንደ ምሕረቱ መጠን አጸደቃችሁ፣ እንደ ምሕረቱ መጠን በጎነትን አደረገ፣ እንደ ምሕረቱ መጠን ወደ ራሱ አስጠጋችሁ፣ እንደ ምሕረቱ መጠን በደሙ ቀደሳችሁ። ይህ የሆነበት ምክንያት ደግሞ እናንተ አንድ ነገር አላችሁ። ምንም ምጻተኛ ብትሆኑ የተዘጋጀ አንድ የከበረ ነገር አለ። ልታስቡት የሚገባ በምትሄዱበት የህይወት እንቅስቃሴ፣ በሚገጥማችሁ ነገር፣ በምትሰሩበት ቦታ፣ በእያንዳንዱ ነገር ልታስቡት የሚገባው እንደ ምሕረቱ መጠን እንደዳናችሁ፣ እንደ ምሕረቱ መጠን እንደተቀደሳችሁ፣ እንደ ምሕረቱ መጠን ወደ እርሱ እንደተጠጋችሁ፣ እንደ ምሕረቱ መጠን ደግሞ የተዘጋጀ ነገር አላችሁ። ያንን ነገር እንዲያስቡ ስለሚፈልግ እንደ ምሕረቱ መጠን የማያልፍ የሚያረጋግጥለትን ነገር አለ። Wow፣ ክብር ለጌታ ይሁን። ይሄ ልቤን ያሞቀ በቃ እንደ ምሕረቱ መጠን ተዘጋጀላችሁ ሲል ምን አይነት ነው ሲል ሕያው የሆነ እንደው እንዴት ልግለጠው? ሕያው የሆነ ለብቻ የተዘጋጀ የማንም ሰው የሆነ contribute ያደረገው ነገር ሳይኖር ሰው ርስት አለው፣ ብዙ ነገር አለው። የፈለገ ደብቆ እንደው ዓለም ባንክ ውስጥ ሄዶ ቢያስቀምጠው ሰውየው ከሌለ ወይንም የሆነ ነገር ከሆነ ዘላለማዊ ነገር አይደለም። ያ ምን የሆነ ቦታ ላይ ይጠፋል። እስኪ ቁጠሩትና አስቡት፣ ፈልጉ የሆነ አይነት ነገር wow እኔ እንዲህ እንዲህ proud የሚያደርጋችሁ ከንብረት ጋር በተያያዘ ከእውቀት ጋር በተያያዘ እንዲህ በዚህ ምድር ላይ የሚታየውን እንዲህ wow የሚያስብል ከፍታን እንዲህ ረሱማ የሚያስብለውን ነገር እዩትና እዚህ ጋር ከተጻፈው ጋር እስኪያወዳድሩት። ምናልባት በጥረት በሆነ አይነት ነገር የተገኘ ሆኖ ግን ምን ያለው ነው የሆነ limitation ያለው ነገር ነው። እዚህ ጋር ግን የሚለን እንዲህ ነው። ላንብበው በደንብ አድርጌ ጮክ ብዬ ነው ማነበው። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈት ለሌለበት ለማያልፍ። አሁን ጥራቱን ይነግራቸዋል። እንደው ያለውን ዘላለማዊነት ይነግራቸዋል። ብቃቱን ይነግራቸዋል። በጣም አንድ ነገር ነው፣ ግን ያ አንድ ነገር ምን አለው? እድፈት የተባለ ነገር የለው። የሆነ ነጥብ የምታወጡበት ነገር የለም። አስቡ። የሆነ እንደ ማሚ የሀገር ልብስ ለብሳለች። ያንን የሀገር ልብስ ለብሳ እዛች የሆነች ጠብ ያለ ነገር ጥቁር ነገር ቢሆን ከነጩ ነገር ይልቅ ደምቆ የሚታየው ምንድን ነው? ያስ ግን ያስብላል። ሁሉም ነገር ግን ያስብላል። ይሄ ግን እድፈት የለበትም። ክብር ለጌታ ይሁን። ስታዩት wow ይሄ እንኳን ቢሆን ተብላችሁ ልታሻሽሉት የምትችሉት አይነት ነገር ምንም ነገር የለም። እድፈት የሌለበት ያ ብቻ አይደለም። እንደገና ምንድነው ያ ሕያው ነው። ሕያው የሆነ ዘላለማዊ የሆነ ነው።
ይሄኛው ርዕስ ተዘጋጅቶላችኋል። ልብ ዝቅ በሚያሰኝ ሁኔታ ውስጥ ላሉ ሰዎች ምን ዋጋ አለው? እኔማ ከሀገሬ ወጥቻለሁ። ይሁን የስደትን ህይወት ለሚያማርረው በቃ እንዲህ ነው፣ እዚህ ጋር ነው፣ ግድ የላችሁ። ልታወዳድሩት በማትችሉበት ሁኔታ እግዚአብሔር ለእናንተ ምንም ስለሆናችሁ ሳይሆን እንደ ምሕረቱ መጠን የተዘጋጀ ነገር አላችሁ። ክብር ለጌታ ይሁን። ኧረ በደንብ አሜን። ይህንን አስቡ ነው ይላቸው። አንደኛው ነገር ይሄ ነው። ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ልታስቡት የሚገባው ደግሞ አንድ ነገር ነው። ይሄ ለእናንተ ተዘጋጅቶላችኋል። ያውም እኮ መዳን በእምነት ለሆነ በክርስቶስ መዳን ለሆነ ለእናንተ እንደውም አይደለም ለተጠበቃችሁት በእግዚአብሔር ኃይል ለተጠበቃችሁት ለእናንተ በሰማይ ምን ብሏችኋል? ቀርቶላችኋል። አለ ሄዶ ሄዶ ያለቀ ነገር አለም የቀረ በሰማይ ያለ ሕያው የሆነ ተስፋ ያላችሁ ሰዎች ናችሁ። በዚህ አይነት ሁኔታ ምን ብላችኋል? ተጠብቃችኋል። ለዚህ ተጠብቃችኋል። አሁን ምናልባት ግድ የላችሁ እንደዚህ ብትሆኑ ተጠብቃችኋል። እና ወረድ ይልና ከዚህ በኋላ ያለውን ነገር መናገር እፈልጋለሁ። ትላንትና እኔን ራሴን ያየሁበት በጌታ ከሆንክ ይሄ ነገር ይዛለሁ እኔ እንደውም የነካሁት ነው ምናምን ነገር እያልኩ የምፎክርበትን ነገር ግን አይደለም እያለ እየነገረኝ ያለ መልእክት አለው እዚህ ጋር ቀርቶላችኋል። በዚህም እጅግ ደስ ይላችኋል ይላችሁ። እንግዲህ ደስ ሊላችሁ የሚገባው አሁን እየኖራችሁ ያለውን ኑሮ አይደለም። ምናልባት ይሄ እየኖራችሁ ያለውን ኑሮ አንዴ ይወጣል፣ አንዴ ይወርዳል። ምክንያቱም በማይመች በስደት ውስጥ ነው ያላችሁት። ምጻተኞች ናችሁ በሁለት አቅጣጫ ከሀገራችሁም ተሰዳችኋል። አሁን በምትኖሩበትም ምድሬ ብላችሁ ኖርበታለሁ ያላችሁ ለዛም አይደለም፣ ምጻተኞች ናችሁ በሁለተኛው። ያም ሆነ ያ በእንደዚህም ሆነ በእንደዚህ ህይወትን እየገፋችሁ ለእናንተ ላላችሁ አይነት ሰዎች ደስ ልትሰኙበት የሚገባው አንድ ነገር ነው። እግዚአብሔር የእናንተን ብቃት ጠይቆ ሳይሆን እንደ ምሕረቱ ብዛት ለእናንተ ላዘጋጀው ይሄኛውን ነገር ስታስቡ ደስታችሁ በዚህ ሊሆን ይገባል። በዚህ ልትደሰቱ ካልቻላችሁ በምንም አትደሰቱም የሚል መልእክት ነው። ደግሞ ሳስበውም ትክክለኛ ነው። አንድ ሰው በመዳኑ ሊደሰት ካልቻለ እግዚአብሔር በሰጠው ነገር ምንም ሳይከፍልበት እንዴ በሆነ አይነት ነገር ቢሆን ህይወቱ እንደው ከፍሎ እንዲያድር ብሎ ጥሮ የሚያመጣው አይነት ነገር ከሆነ መቼም አይበቃም። የበቃ ተብሎ ይነገርለታል እንጂ መቼም የበቃ ነው የበቁ ነው ምናምን ነገር ሊብ የሚባል ስያሜ ሊሰጠው ይችላል እንጂ አይበቃም። ግን እግዚአብሔር እንደ ምሕረቱ የሰጠው ይህ ርስት ካላስደሰተው፣ በዚህ ተስፋ ሊኖር ካልቻለ፣ ህይወቱ በዚህ ካልረካ፣ ማንኛውንም ነገር ከዚህ ጋር እያወዳደረ ወይኔ የሚል አይነት ነገር ከሆነ ደስታው ፍጹም ሊሆን አይችልም። ምንጊዜም የሚያየው በምድራዊ ሐሳብ ብቻ ነው። ከዚህም ወጣ በሉ የሚል መልእክት ነው። ሰው ሊደሰት ከተገባው በዚህ ነው ሊደሰት የሚገባው። ስለዚህ በዚህ ደስ ሊላችሁ ይገባል ብሎ አስረግጦ ይነግራቸዋል። በጣም የሚገርመው ደስ ብሏችሁ ብቻ አይደለም የሚላት፣ ነገር ግን ይልና ይህ አዲስ እንትን ይህ ነገር ግን የሚለው ብዙውን ጊዜ ምንኛ ነው፣ አፍራሽ ነው አይደል? ነገር ግን ይልና እንዴ wow በዚህማ እደሰታለሁ፣ ግን ነገር ግን ብሎ ሲመጣ ያ ደስታውን ሳያጣጥም ወይኔ ደግሞ ምን ሊመጣ ነው የሚል ሐሳብ ያለው ነው። ነገር ግን ይልና ወረድ ይልና ይነግራቸዋል። እጅግ ደስ ይላቸዋል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የከበረ የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ ይሆን ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። አዲሱ መደበኛ ትርጉም መከራ ይለዋል። ነገር ግን ይልና በዚህ ምድር ላይ ስትኖሩ እምነታችሁ ምን ይላል? ይፈተናል።
በስደት ነው። ምናልባት ይሄ መልእክት ለኔና ለእናንተ አሁን እንደሚታየው ጌታን ተቀብላል ከቤት ውጣ የሚል ስደት ላይገጥመን ይችላል። ግን ይህ እምነት ሊፈተንበት የሚችልባቸው የተለያየ አይነት ፈተናዎች ከፊት ለፊት ግን ይገጥማል። ይህ ግድ ነው። ያ ፈተና ደግሞ መጽሐፉ እንደሚል መከራ የሚልም ሐሳብ አለ። ምናልባት እውነተኛ ሆናችሁ ስለ እውነት ስለቆማችሁ ውሸትን የሚያናፍሱ ሰዎች በእናንተ ላይ ምን ሊያመጡ ይችላሉ? አለመስማማት ሊፈጠር ይችላል። ለእናንተ ያ መከራ ነው። በስራ ቦታችሁ ሊሆን ይችላል። በየትኛውም የህይወት አቅጣጫ ከሰዎች ጋር ባለው ግንኙነታችሁ በየትኛውም በሉት እምነታችሁን ልትጠብቁ በምትችሉበት፣ የክርስቶስን ህይወት ልታሳዩ በምትችሉበት አቅጣጫ ሁሉ ስትቆሙ ያንን ሊፈትን የሚችል እምነታችሁን ሊያንቀሳቅስ የሚችል በህይወታችሁ ሊገጥማችሁ ይችላል። ያለ እናንተ መከራ ነው። ከዚህ ነገር ወጥታችሁ ጸርታችሁ ልትኖሩ አትችሉም። ምክንያቱም ክርስቲያን በምድር ላይ ሲኖር unique የሆነ ክንፍ ያለው ምናምን ስለሆነ አይደለም። በደስታና በመከራ ውስጥ ነው የሚኖረው። ይደሰታል፣ ያዝናል። እንደማንኛውም የሚደርስ በዚህ ህይወት ውስጥ ነው። አይ እኔ በጌታ ስለሆንኩ የነካሁትን እወርሳለሁ እንዳለ አንድ ጓደኛ ያለች ኢትዮጵያ እያለ ብርድ ልብሱን አቃጠለ ከ church የተሰጠው። ምክንያቱም እኔ የጌታ ልጅ ሆኜ እንዴት ብሎ በኋላ እንዴት የቱ ጋር ይደር ዝናብ ሲመጣ በዛ ላይ ጣሪያ ያፈሳል። ምን የጌታ ልጅ ስለሆነን የሆነ አይነት አይደለም። በእርግጥ ከመከራው ባሻገር እንድንኖር ግን ጸጋን ይሰጠናል። ክብር ለጌታ ይሁን። የሚመጣው አይነት ነገር በእኛ ላይ ጎጆ ላይሰራ ይችላል። ምናልባት የሚመጣው መከራ ወደ እግዚአብሔር ሊያደርሰን የሚችል አቋራጭ መንገድ ሊሆን ይችላል። እንዴ በመከራችን ልንማርበትም ሊሆን ይችላል። ከትላንት ይልቅ እግዚአብሔርን ይበልጥ ልናየው የምንችልበት ነገር ሊሆን ይችላል። ሲጨንቃችሁ ጸልያችሁ እግዚአብሔር ተናግሯችሁ አያውቅም። ስለዚህ የግድ ጭንቀት ወደ እናንተ ሁሌ መምጣት አለበት። ጌታ ይመስገን። ሌላ ርዕስ እንዳልገባ ሆነም አልሆነ ግን አንድ ነገር ነው። በህይወታችን የሚገጥመን ማንኛውም ችግር በዚህ ምድር ላይ እስካለን ድረስ አስፈቅዶን አይመጣም። መቼ እንደሚመጣ ደግሞ በፕሮግራምም አይመጣም። ግን እምነታችንን ሊፈትን የሚችል ነገር ግን በህይወታችን ውስጥ ይመጣል። በዛን ጊዜ እንዴት መቆም አለብን የሚለውን ነገር እንድናስብ ነው። በዚህ ጉዳይ ላይ ብዙ የመጽሐፍ ቅዱስ ታሪኮችን ወደ ኋላ ተመልክተን ብናይ ብዙ እናያለን። በባቢሎን ምርኮ ውስጥ የነበሩ እነዚህ ሲድራቅ፣ ሚሳቅ፣ አብደናጎም የሚባሉ ሰዎች ነበሩ። እንደውም ከፍተኛ ሹማምንት ውስጥ የነበሩ። ግን አንድ ቀን እንደዚህ ሆነ። ንጉሱ ምስልን አሰራና እምቢልታ ጥሩምባ በሚነፋበት ጊዜ ለዚህ ላቆምኩት ምስል በግዛቴ የሚኖሩ ሁሉ ምን መሆን አለበት አለ? መስገድ አለበት አለ። ይህ እንደ አዋጅ ተነገረ። ላንብበው እስኪ እሱን ክፍል። ምዕራፍ 3 ነው፣ ከ8 ጀምሮ እዩት። እኔ ከቁጥር 17 ላንብበው። ቁጥር 16 ሲድራቅ ሚሳቅ አብደናጎን መለሱ፣ ንጉሱንም ናቡከደነጾር በዚህ ነገር እንመልስልህ ዘንድ አስፈላጊ አይደለም አሉት። ምክንያቱም እንደዚህ የሚለው አዋጅ ነው። ለዚህ ላቆምኩት ምስል በግዛቴ የሚኖር ማንኛውም ሰው የጥሩምባው ድምፅ የእምቢልታው ድምፅ በሚሰማበት ጊዜ ምን ማለት አለበት? ወድቆ መስገድ አለበት። እነዚህ ሰዎች ደግሞ የሚያውቁት አንድ ነገር ነው። ስግደት የሚገባው ማን ብቻ ነው? እግዚአብሔር ብቻ ነው። እነዚህ ሰዎች ያሉበት ከሀገራቸው ተፈናቅለው የሚኖሩት ወዴት ነው? በባቢሎን። እነዚህ ሰዎች ምጻተኞች ናቸው። ምጻተኛ ሆነው አገር ኖሯቸው ከሀገር ተፈናቅለው እዚህ ባዕድ ሀገር ውስጥ ኖሮ ባለስልጣኖች ናቸው። ጥሩ ኑሮ እየኖሩ ነው ያሉት። ማንም እንዲና እንዲህ ሊላቸው የሚችል አይደለም። እነዚህን ሰዎች ከሌላው እንደውም ከአገሪቷ ነዋሪዎች ከዜጎቹ በተሻለ ጥሩ position ኖሯቸው እየኖሩ ያሉ ሰዎች ናቸው። እንደ ማንኛውም compromise እያደረጉ መኖር ይችላሉ።
የሚያጡት ነገር ምንም ነገር የለም። ግን እምነታቸውን ሊፈትን የሚችል አንድ ነገር ተከሰተ። ስግደት ለአምላካቸው ለእግዚአብሔር ብቻ ነው የሚሉት። ከያህዌ ውጭ ሌላ አምላክ የለም። ሊሰገድለት የሚገባው እሱ ብቻ ነው። ግን ከዚህ ውጭ ሊሰገድለት የሚችል መጣና ስገድ የሚል እምነታቸውን ሊፈትን የሚችል በራቸውን አንኳኳ። ግን የመለሱት መልስ ያስደንቃል። ትህትና በተሞላበት ንጉሶ ያሉ በዚህ ነገር እንመልስልህ ዘንድ ምን አይገባንም፣ አንችልም። የምናመልከው አምላክ ከዚህ ከምንጣልበት የእሳት ቶን ውስጥ ያድነናል። ባያድነንም እንኳን ግን ምን አንልም፣ አንሰግድም። ክብር ለጌታ ይሁን። አንሰግድም ባያድነንም እንኳን። እምነትን የሚፈትን ነገር ነው። እግዚአብሔር አያድንም? ያድናል። እግዚአብሔር ወደ ከፍታ ያወጣል። ምንም ነገር ቢሆን ግን እምነታችንን ሊያስጥል የሚችል ነገር ቢመጣ እንክች አንልም። ታሪኩን እዩት። እነዚህ ሰዎች ምን አሉ? ተጣሉ። ግን እግዚአብሔር አስደናቂ በሆነ አይነት መልኩ ጋረዳቸው። እንደተናገሩትም እግዚአብሔር አዳናቸው። እምነታችን ሊፈትን የሚችል አይነት ነገር በህይወታችን ውስጥ ይመጣል። በጽድቅ እንዳትኖሩ፣ በቅድስና እግዚአብሔርን እየፈራችሁ ለእግዚአብሔር ታማኝ ሆናችሁ እንዳትሆኑ የሚያደርግ የተለያየ ወጀብ ሊመጣ ይችላል። አንዳንዴ እንደውም አንቺ እምነትሽ እኮ ስለሌለሽ ነው ይህንን ነገር ተይና በቃ ነይ ሰምታችሁ ታውቃላችሁ? በቃ ልጅቷ ገና ገና እንትን ካንሰር እየጀመራት ግን አንቺ እምነት የለሽም እንዴ ተባለች። እምነት የለሽም እንጂ ነብይ እንትና ይጸልይልሽ። በጌታዋ ላይ ያላትን እምነት እንድትጠራጠር okay፣ በጊዜ treat የምትደረገው አለች፣ በጊዜ ታክማ የምትድነው አለች። ሄዳ ተጸልዮላት መታ ግን ገና አንድ የሆነው አሁን ግን 3 ላይ ደረሰ። አስቡት፣ ካንሰሩ level 3 ላይ ደረሰ፣ level 1 ላይ የሆነ እምነት የሚፈትን ነገር እንዴ! ጌታን እያመነች ማድረግ ያለባትን ነገር ብታደርግ እንደው በክርስቶስ የተሰጣትን እውነት ይህንን በዚህ ደስ እየተሰኘች እግዚአብሔር በሰጠው ምድራዊ እውቀት በዚህ እየተጠቀመች እንዳትኖር የሚከለክላት ይሄ እምነቷን የሚፈትን ነገር። እግዚአብሔር ማስተዋልን ለሁላችንም ይስጠን። ሐዋርያው ጳውሎስ ለእነዚህ ሰዎች ሊነግራቸው የሚችለው ነገር እምነታችሁ ይፈተናል። እምነታችሁ ሲፈተን ብሎ አነጻጻሪ እያደረገ የሚናገረው ከወርቅ ጋር ተፈትኖ እንደዚሁ እምነታችሁ ይፈተናል። እምነታችሁ ተፈትኖ ግን ሲያልፍ የሚያልፈው የሚጠብቀው ነገር ግን ምን አለ ነው? ክብር አለ ይላቸዋል። ክብር ለጌታ ይሁን። ስለዚህ እንዴት ነው ክርስቲያናዊ ሕይወት መኖር ያለበት የሚለውን ነገር ነው የሚያሳየው። የምታልፉበት የህይወት ደረጃ ታልፋላችሁ በችግር ግን ችግሩ በእናንተ ላይ ላይሰለጥን ይችላል፣ ግን ማለፋችሁ አይቀርም። ምክንያቱም መጽሐፍ እንደሚል በምን በእሳት ውስጥ ልታልፍ ትችላለህ፣ እሳቱ ግን ላያቃጥልህ ይችላል። ኧረ ግድ እንደው ባያድነንም እንዳሉት እነዚህ ሰዎች ቢቃጠሉም እኔ እምነቴን በእግዚአብሔር ዘንድ እገኛለሁ የሚል ድፍረት ማግኘት። Wow! እግዚአብሔር ይህንን ጸጋ ይስጠን። በዚህ ህይወት ውስጥ እያለፉ ላንብበው በደንብ። በዚህም ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የከበረ የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። ቢያስፈልግ አሁን በፈተና ውስጥ እያለፋችሁ ነው። ቢያስፈልግ በመከራ ውስጥ እያለፋችሁ። አንድ ነገር እዚህ ጋር አስረግጬ ልንገራችሁ። በዚህ ምድር ላይ ስንኖር ከችግር ነፃ ሆነን አንኖርም። በቃ የጌታ ልጅ ስለሆንኩ ይሄማ እንዳይሆንብኝ ምናምን ምናምን ነገር ግድ የለም።
የጌታ ልጅ ስለ እስራኤል የተለየው እግዚአብሔር ካንተ ጋር ስለሆነ እንጂ እኛ ከማንም የተለየ ሆነን አይደለም። እግዚአብሔር በክርስቶስ የሰጠንን ሕይወት ነው ለየት ያደረገን ለእኔና ለእናንተ፣ ምንም አይደለም። ግን በእኛ ላይ ግን ያ ነገር አይሰለጠንም፣ በቃ አይሰለጠንም። ምክንያቱም ብንታመም ፈዋሹ እግዚአብሔር ከኛ ጋር አለ። የግድ የግድ ስለፈወሰኝ ወይንም ስላልፈወሰኝ አይደለም እግዚአብሔርን የምከተለው፣ እንዲያው እንደ ምሕረቱ ብዛት ስላዳነኝ ነው። ጌታ ይመስገን። ይሄ ነው በህይወቴ ዋጋ ሊኖረው የሚገባው። ይሄ ነው በህይወታችን የመጀመሪያ ልናደርገው የሚገባው። ግን በዚህ ምድር ላይ እስካለን ድረስ ልንኖር ከተገባን እንደ መጻተኞች የሚበልጠውን ክብር እያያችሁ ኑሩ። መከራ፣ ችግር በህይወታችሁ ያልፋል። አያልፍም የሚል የስህተት ትምህርት አላስተምርም። ያልፋል ነው በቃ። ምክንያቱም አያልፍም ከዚህ ጋር ልንጣላ ነው። ልታዝኑ ትችላላችሁ። በዚህ ነገር ውስጥ ልታልፉ ትችላላችሁ። በዚህ ሁሉ ስታልፉ ግን አብልጣችሁ ልታዩት ከተገባ የምታዩት የሚያድነውን እግዚአብሔር ነው። ያዳናችሁን እግዚአብሔር ነው። ለክብርም የምታልፉበት ነገር እሱ ሊያነሳው ይችላል። አናውቅም። በፎርሙላ እግዚአብሔርን እንዲሰራ እንዲሰራ እንዲያደርግ እንዲያደርግ ብለን ልንሰጠው አንችልም። ግን በዚህ ሁሉ ግን እምነታችሁ ተፈትኖ ሲያልፍ የምታዩት ምንድነው? ክብር ነው። የሚጠብቃችሁ ምንድነው? ክብር ነው። እንዴ እንዲህ ስለቆምኩ እኔ ስለ እውነት ስለቆምኩ ይሄ ሁላ ውርጅብኝ ደረስ ግድ ነው እንዴ። በዚህ ሁሉ ይሄ የምታልፍበት አንዱ የህይወት መንገድ ነው። ምናልባት ዋጋህን አሁን ላታገኘው ትችላለህ፣ በእግዚአብሔር ዘንድ ግን የከበረ ነገር ይጠብቅሃል ነው። ግድ የለም ከዚህ በኋላ እንዲያ ነው። ይሄኛው እግዚአብሔር የሚሰራው ስራ ነው። አንተ ግን በቆምክበት በተጠራህበት መጠራት እግዚአብሔር ባስቀመጠህ ቦታ በየትኛውም አቅጣጫ እንደተነገረልህ እንደዛው አይነት ህይወት እንድትኖር ግን ይጠበቅብሃል። እግዚአብሔር ይርዳል። ስለዚህ ለእነዚህ ሰዎች እየነገራቸው ያለው ምጻተኞች ናችሁ፣ ስደተኞች ናችሁ። እግዚአብሔር ግን ምርጥ ብሏችኋል። አውቄያችኋለሁ ብሏችኋል። በደሜ ቀድሻችኋለሁ ብሏችኋል። በክርስቶስ በመንፈስ ቅዱስ ተቀድሳችሁ ለኔ ናችሁ ብሏችኋል። ከዛ ባሻገር የተዘጋጀላችሁ የሚገርም በረከት አላችሁ፣ ርስት አላችሁ። ይህ ሁሉ እያላችሁ ልትደሰቱበት የምትችሉት በየትኛው ነው? በዚህ ብቻ ነው። በዚህ እየተደሰታችሁ በህይወታችሁ ሊመጣ የሚችል ምን አለ? በዚህ ምድር እስካላችሁ ድረስ መከራ በህይወታችሁ ውስጥ ይመጣል። በዚህ ስታልፉ ግን ያመናችሁትን ጠብቃችሁ በእምነታችሁ ጸንታችሁ ኑሩ። ይህ ጽናታችሁ የሚያመጣላችሁ ነገር አለ። ምንድነው? ክብርና ምስጋና። የሚያመጣላችሁ ነገር ክብር ነው። የሚያመጣላችሁ ነገር ውዳሴ ነው። ያላያችሁትን ያመናችሁትን ጌታ ታዩታላችሁ፣ እርሱም ይመጣል። ክብር ለጌታ ይሁን። እዚህ ጋር ልጨርስ። ምንድነው በህይወታችን ይቀራል? ምንድነው የገባን? ሁል ጊዜ ከምንም በላይ ለደህንነታችን ዋጋና ቦታ እንስጥ። ይህንንም እያሰብን እግዚአብሔርን ሁል ጊዜ እናክብር። በዚህ ምድር ስንኖር ከችግር ውጪ ሆነን አንኖርም። በተለያየ ምናልባት እንደነዚህ ሰዎች ተበትነን ከቤት ተባረን በእምነታችን ላይሆን ይችላል። በየትኛው በስራ መስኮቻችን ለእውነት ብለን በምንቆምበት በየትኛውም አቅጣጫ የሚገጥመን ምን ይኖራል? Challenge ይኖራል። ፈተናዎች ይኖራሉ። በዚህ ጊዜ የሚበልጠውን ክብር በእግዚአብሔር ዘንድ የተዘጋጀልንን ነገር እያየን በእምነታችን ጸንተን እንቁም።
የጠላቴን ራስ ቀጥቅጠን ከመንጋጋ እኔን ነጥቀን ቅዱስ ደምህን አፍሰ ሰጥተህ ታላቁን መዳን ድኛለሁ። አሁንም መጽናት እሻለሁ። በጊዜውም አለ ጊዜውም በስምህ ጸንቼ ቆሜ ፊትህን ለማየት እጓጓለሁ። ሩጫዬን ፈጽሜ ስለዚህ ፈቃድ የሆነልኝ ውድ አባቴ በሰላም በጤና አደርሰኝ ከቤቴ።